ሰላም ናችሁ? ዛሬ ደግሞ ከባለፈው የቀጠለውን የጊታር ትምህርት ዛሬ አሁን እንመለከታለን። ባለፈው አራት chord ኦችን አሳይቻችሁ ነበር። በመጀመሪያ ያሳየኋችሁ chord C major chord ነው። በሁለተኛ ደረጃነት ያሳየኋችሁ A minor chord ነው። በሶስተኛ ደረጃ ያሳየኋችሁ D minor chord ነው። በአራተኛ ደረጃ ያሳየኋችሁ G major chord ነው። G major chord። ስለዚህ አሁን ደግሞ የቀሩትን chord ኦች እናያለን። ከነዚህ ጋር የሚቀጥሉትን ማለት ነው። አሁን የምናየው E minor chord፣ E major chord እና A major chord። ስለዚህ እነዚህን ሶስት chord ኦች እንዴት መያዝ እንደምንችል አሳያችኋለሁ ማለት ነው። ባለፈው እንደነገርኳችሁ የጣቶቻችሁን ቁጥር አትርሱ። ይህ የመጀመሪያው ጣታችሁ አንደኛ ሲሆን፣ ይህ ደግሞ ሁለተኛው ሁለተኛ ሲሆን፣ ይህ የቀለበት ጣታችሁ ሶስተኛ ነው። ትንሿ ጣታችሁ ደግሞ አራተኛ ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት። አውራ ጣታችን ደግሞ ይህንን የበለጠ እንድንይዝ በጣም ወሳኝ እሱ ነው፣ ይረዳናል ማለት ነው። ግን ያው fret ኦቹ ላይ chord ኦችን ለመያዝ የምንጠቀመው አራቱን ጣቶቻችንን ነው። በዋናነት አውራ ጣታችን የሚጠቅመን ይህንን አቅፎ ለመያዝ ነው እና ያው የእነሱ የመያዝ እድል ፈንታ የተወሰነው በአውራ ጣታችሁ ላይ ነው እና ያው እሱም ትልቅ ወሳኝነት አለው። እሺ፣ ወደ chord ኣችን እንመለስ። Chord ከመያዛችን በፊት አንድ ነገር ደግሜ ልንገራችሁ። እነዚህ የምትመለከቷቸው እነዚህ ነፃ ስፍሮች fret ተብለው ይጠራሉ። Chord ኦችን የምትይዙት በእነዚህ ክፍተቶች ላይ ነው እና ያው ድምፅ ሲቀጥንም ሲወፍርም ማወቅ እንችላለን። ያው ወደ እነርሱ ይበልጥ በተጠጋን ቁጥር፣ ወደፊት ወደ ኋላ ባደረግን ቁጥር ድምፁ ይለዋወጣል እና ይወፍራል፣ ይቀጥናል እና ድምፅ ለማወፈርም ለማቅጠንም ይረዱናል ማለት ነው። String ኡን ስትቆጥሩ ከስር ወደ ላይ ቁጠሩ። ይህ የመጀመሪያው አንደኛ string ነው። ይሄ ሁለተኛ string ነው። ይሄ ደግሞ ሶስተኛ ነው። ይሄ ደግሞ አራተኛ ነው። ይሄ ደግሞ አምስተኛ ነው። ይሄ ደግሞ ስድስተኛ ነው። ከስር ወደ ላይ ቆጥረናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ምን እናደርጋለን? E minor chord ን ለመያዝ በአንደኛ ጣታችን እንመጣና ሁለተኛ fret ላይ አምስተኛውን string እንይዛለን። በሁለተኛ ጣታችን እዛው ሁለተኛ fret ላይ እንሄድና አራተኛውን string እንይዛለን። ይታያችኋል። ከዛ E minor chord እናገኛለን ማለት ነው። ፈጽሞ መነካካት የለበትም። በጣቶቻችሁ መካከል ይህንን ጣታችሁን ማስገባት የሚችል space ሊኖር ይገባል። ከ fret ኡ ጋር ፈጽሞ መነካካት የለበትም። አታስነኩ፣ ሳታስነኩ ተለማመዱ። እሺ፣ አንዴ ደግመን እንየው። በአንደኛ ጣታችሁ ሁለተኛ fret ላይ አምስተኛውን string፣ በሁለተኛ ጣታችሁ እዛ ሁለተኛ fret ላይ አራተኛውን string፣ E minor chord ን ታገኛላችሁ ማለት ነው። በቀጣይ ደግሞ የምንመለከተው E major chord ነው። E major chord ን ለመያዝ በአንደኛ ጣታችሁ አንደኛ fret ላይ ትሄዱና ሶስተኛውን string ይዛላችሁ። በሁለተኛ ጣታችሁ ሁለተኛ fret ላይ ትመጡና አምስተኛው string ይዛላችሁ። በሶስተኛ ጣታችሁ ደግሞ እዛው ሁለተኛ fret ላይ ትሄዱና አራተኛውን string ትይዛላችሁ። ከዛ E major chord ን ታገኛላችሁ ማለት ነው። አንድ ጊዜ በድጋሚ እንመልከት። በአንደኛ ጣታችሁ አንደኛ fret ላይ ሶስተኛውን string፣ በሁለተኛ ጣታችሁ ሁለተኛ fret ላይ አምስተኛው string፣ በሶስተኛ ጣታችሁ እዛው ሁለተኛ fret ላይ አራተኛው string E major chord ን እንዲህ ባለ መንገድ ታገኛላችሁ ማለት ነው። በሶስተኛ ደረጃነት የምንመለከተው A major chord ነው። A major chord ን ለመያዝ በአንደኛ ጣታችሁ እዛው ሁለተኛ fret ላይ ትሄዱና አራተኛውን string ትይዛላችሁ። በሁለተኛ ጣታችሁ ደግሞ ሁለተኛ fret ላይ ትሄዱና እዛው ሁለተኛ fret ላይ ሶስተኛውን string ትይዛላችሁ። በሶስተኛ ጣታችሁ ደግሞ ሁለተኛውን string ትይዛላችሁ ማለት ነው። ከዛ A major chord ን ታገኛላችሁ ማለት ነው። እስኪ አንዴ በድጋሚ እንየው በሌላ መንገድ። በነገራችን ላይ እንደዚህ ከምትይዙ ይልቅ እንደዚህ ብትይዙ more ለእናንተ የተሻለ ነው። እንዲህ ብትይዙ የተሻለ ነው። A major chord ን እንዲህ ባለ መንገድም መያዝ ይቻላል። እንዴት ነው የምንይዘው? በመጀመሪያ አንደኛ ጣታችንን እዛ ሁለተኛ fret ላይ ሶስተኛው string ላይ እናደርጋለን። ሁለተኛ ጣታችንን ደግሞ እዛ ሁለተኛ fret ላይ አራተኛው string ላይ እናደርጋለን። ሶስተኛ ጣታችንን ደግሞ አምስተኛ string ላይ እዛው ሁለተኛ fret ላይ አምስተኛ string ላይ እናደርጋለን። ከዛ A major chord ን እናገኛለን ማለት ነው። አንዴ በድጋሚ እንመልከተው። በአንደኛ ጣታችን እዛው ሶስተኛ string ሁለተኛ fret ላይ፣ ሁለተኛ ጣታችን ሁለተኛ fret ላይ አራተኛውን string፣ በሶስተኛ ጣታችን እዛ ሁለተኛ fret ላይ ሁለተኛውን string፣ እዛ A major chord ን እንዲህ ባለ መንገድ አገኘን ማለት ነው። እሺ፣ ለዛሬ ያየነው ይህንን ይመስላል። ቀጣይ ክፍል ደግሞ ሌላ ቀጣይ part ይዤ እቀርባለሁ። እስከዚያው ሻሎም።